በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነፃ አወጣው። ከዛሬ ጀምሮ በደስታና ሰላም ሆነ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው ለበዓለ ወልድ ወርሃዊ በዓል በሰላም በጤና አደረሳችሁ አደረሰን። በዓሉን የበረከት በዓል ያደርግልን። የዛሬው ዓርብ ደግሞ ቅድስት ቤተ ክርስቲያን ይባላል። የዛሬው ስያሜ ቅድስት ቤተ ክርስቲያን ይባላል። ቅድስት ቤተ ክርስቲያን እንግዲህ የተመሰረተችው ቀራንዮ ላይ ነው። ቀራንዮ ላይ የመሰረታት፣ በደሙ የመሰረታት ቤተ ክርስቲያን ትባላለች። ቀደም ሲል ለሐዋርያት አባቶቻችን ለነ ቅዱስ ጴጥሮስ ለነ ቅዱስ ዮሐንስ ሰብስቦ በፊልጶስ ቂሳርያ ሰብስቦ ሰዎች እኔን ማን ይሉኛል ብሎ ስለ እርሱ ስለ ራሱ ሰዎች እኔን ማን ይሉኛል፣ እኔ ማን እንደሆንኩ ያወራሉ ብሎ ሰዎች የሚሉትን ከጠየቃቸው በኋላ እናንተስ ማን ትሉኛላችሁ? እኔ ማን ነኝ? አዎ፣ እምነታቸውን ለማየት ሃይማኖታቸውን የሃይማኖታቸውን ጽናት ለማየት ከሌላም የሰሙትን ከመጻሕፍትም ያነበቡትን በትንቢትም የሰሙትን እሱ ማን እንደሆነ ለማረጋገጥ ሰዎች እኔን ማን ይሉኛል ካለ በኋላ እገሌ ይሉሃል፣ እገሌ ይሉሃል ብለው ነቢያትን እነ ሙሴን እነ ኤልያስን እየጠቀሱ ተናገሩ። ከዛ መለስ አለና እናንተስ አምናችሁ የተከተላችሁኝ፣ አዎ ቤታችሁን፣ ንብረታችሁን፣ ሀብታችሁን፣ ቤተሰባችሁን ጥላችሁ የተከተላችሁኝ አገልጋዮቼ ደቀ መዛሙርቶቼ እኔ ማን እንደሆንኩ ታስባላችሁ? እኔ ማን ነኝ? እናንተስ ማን ነው የምትሉኝ? አላቸው። ስለዚህ ጸጥ ብለው አዳመጡና ሐዋርያው ቅዱስ ጴጥሮስ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ቅዱስ ጴጥሮስ ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። መልሶ አንተ የሕያው እግዚአብሔር ልጅ ወልደ እግዚአብሔር ነህ አለ። አዎ፣ ትክክለኛውን ምስክርነት መሰከረ። ትክክለኛውን ተዋሕዶ ምስክርነት መሰከረ። ከዚህ በኋላ ነው መድኃኒታችን ኢየሱስ ክርስቶስ እንግዲህ ይህንን ምስክርነት ከሰማ በኋላ የዮና ልጅ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም። በሰማያት ያለው ሰማያዊ አባቴ ገለጠልህ እንጂ ሥጋዊ ደማዊ ማለት ሥጋ የለበሰ ምድራዊ አባት አይደለም የገለጸልህ፣ መንፈስ ቅዱስ ነው የገለጸልህ። ትክክል መሰከርክ፣ ትክክል ተናገርክ አለ።
ይህን ካለ በኋላ እንግዲህ በቅዱስ ጴጥሮስ እምነት ላይ ቤተ ክርስቲያንን እንደሚመሰርት ተናገረ። አንተ እውነተኛ ትክክለኛ አማኝ ነህ፣ እውነቱን ተናግረሃል፣ መስክረሃል። ስለዚህ አንተ ብፁዕ ነህ፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ማለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም፣ የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የታሰረው የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል ብሎ ቅድስት ቤተ ክርስቲያንን በሐዋርያት በነ ቅዱስ ጴጥሮስ እምነት ላይ እንደሚመሰርታት አስቀድሞ የተናገረው ለቅዱስ ጴጥሮስ ነው። ቤተ ክርስቲያኔን እሰራታለሁ፣ አንተ አለት ነህ። አለት ነህ ማለት ጽኑ ነህ፣ የታመንክ ነህ፣ አዎ ታማኝ ሰው ነህ፣ ታምነህ ተገኝተሃል እያለው ነው። እና ቤተ ክርስቲያን በዚህ ሁኔታ ተመስርታለች። በዛሬው ዕለት ደግሞ ዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ተሰቅሎ ክርስቶስ በክርስቶስ ሞትና ትንሣኤ ስለ መመስረቷ ለቤተ ክርስቲያን ራሱን ስለ እርሷ አሳልፎ መስጠቱና ቤተ ክርስቲያንም የእርሷ አካል ስለመሆኗ ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 5 ቁጥር 21 ጀምሮ ይናገራል። ቤተ ክርስቲያን የክርስቶስ አካል ነች። አዎ የክርስቶስ አካል ናት። ስለዚህ ቤተ ክርስቲያን የእሷ አካል እንደሆነች ይነግረናል ማለት ነው። ስለዚህ በአለት ላይ የተመሰረተች የጸናች የራሱ አካል የክርስቶስ አካል እንደሆነች እንረዳለን ማለት ነው። ስለዚህ አለፍ አለፍ እያልን እስቲ እናያለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ እንደዚህ የሚል አለ። ከተመሰረተው በቀር ይላል፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱ ኢየሱስ ክርስቶስ ነው ይላል። ከፍ አድርገን እናምጣው። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና ይላል። እንግዲህ ተመልከቱ ወገኖቼ። አዎ እርሱም ኢየሱስ ክርስቶስ ነው ይላል። መሰረታችን እሱ ነው። ሃይማኖታችን እሱ ነው። የሞተልን እሱ ነው። የተወለደልን እሱ ነው። ያስተማረን እሱ ነው። የእሱን ትምህርት ነው የምንከተለው። ስለዚህ ቀራንዮ ላይ የመሰረታት ቤተ ክርስቲያን ነች ማለት ነው። ስለዚህ ወገኖቼ የክርስቶስ ቤተ ክርስቲያን የክርስቶስ አካል እንደሆነች እንረዳለን። አንደኛ ቆሮንቶስ አሁንም ምዕራፍ 12 ቁጥር 12 ላይ እንደዚህ የሚል አለ። አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው።
አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎችም ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናልና። ተመልከቱ ወገኖቼ፣ የክርስቶስን አንድነት የክርስቶስን አካልነት ነው። አሁን ቤተ ክርስቲያን ስንል በአጠቃላይ ክርስቲያኖችን የሚመለከት ነው። ቅድስት ቤተ ክርስቲያን ስንል የክርስቶስን አካል የሚመለከት ነው። የክርስቶስ አካል ስንል ደግሞ ክርስቶስ ጉልላቱ እሱ ነው፣ መሰረቱ እሱ ነው። አዎ መነሻችን እሱ ነው፣ መድረሻችንም እሱ ነው። ይህ ስለሆነ ነው እንግዲህ ሐዋርያው ቅዱስ ጳውሎስ በአካል መስሎ የተናገረው። ስለዚህ ክርስቶስ ደግሞ እንዲሁ ነው አለ። ብዙ አካል አይሁድ ብንሆን የግሪክ ሰዎች ብንሆን በሃይማኖት አንድ ነን። አይሁድም እንሆን ግሪክም እንሆን አውሮፓዎችም እንሆን ነጭም እንሆን ጥቁርም እንሆን ባሪያም የለም ጨዋም የለም፣ አዎ ትልቅም የለም ትንሽም የለም፣ ባለጸጋ የለም ድሃ የለም፣ አዎ ባለስልጣን የለም ተራ ሕዝብ የለም፣ ሁሉም በክርስቶስ አንድ ሆነናል አለ። ቤተ ክርስቲያን ማለት ይሄ ነው ወገኖቼ። ክርስትና ማለት ይሄ ነው። ክርስትና የሚሰበከው ይሄ ነው። በዚህ ነው ኢየሱስ ክርስቶስ ክርስትናውን የመሰረተው። ቤተ ክርስቲያን የመጣ ሰው አዎ ይሄ ትልቅ ነው፣ ይሄ ትንሽ ነው፣ ይሄ ባለጸጋ ነው፣ ይሄ ድሃ ነው፣ ይሄ በሽተኛ ነው፣ ይሄ እንደዚህ ነው አትልም ቤተ ክርስቲያን። ሁሉም አዎ ሁላችን የሁላችንም ናት ቤተ ክርስቲያን፣ የሁሉም ናት። ክርስቶስ የመጣው ለሁሉ ስለሆነ ለሁላችን ስለሆነ የመጣው በዚህ ነው ቤተ ክርስቲያንን የመሰረታት ኢየሱስ ክርስቶስ። ክብር ምስጋና ለእርሱ ይሁን ወገኖቼ። ቤተ ክርስቲያንን በዚህ ሁኔታ ነው ማየት ያለብን። ስለዚህ ሐዋርያው ቅዱስ ጳውሎስ በጥሩ ሁኔታ ይገልጽልናል። ኤፌሶን ምዕራፍ 2 ምዕራፍ 1 ቁጥር 23 ላይ ምዕራፍ 1 ቁጥር 23 ላይ እንደዚህ ይላል። ለቤተ ክርስቲያን ሁሉም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም ይላል ቤተ ክርስቲያንን ነው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ቤተ ክርስቲያንን ነው። ተመልከቱ ወገኖቼ። አሁን ቤተ ክርስቲያንን አሁን ቤተ ክርስቲያን ስንል ቤተ ክርስቲያን አዎ በሁሉም ሙላቱ ናት፣ የሚመሰገንባት የሚከብርባት፣ አዎ ስጋው ቅዱስ ስጋው የሚቆረስባት ክቡር ደሙ የሚፈስባት ቤተ ክርስቲያን። ለዚህ ነው ወገኖቼ ቅዱሳን የቅዱሳን አጥር ናት። የቅዱሳን መላእክት አጥር ናት። የቅዱሳን ጻድቃን ደጅ መጽናያ ናት። የሰማዕታት ተጋድሎ መመስከሪያ ናት ቅድስት ቤተ ክርስቲያን። ስለዚህ ቤተ ክርስቲያንን ስናነሳ መላእክትን፣ ቅዱሳን ጻድቃንን፣ ቅዱሳን ሰማዕታትን፣ ቅዱሳን ደናግልን፣ ቅዱሳን መነኮሳትን፣ ቅዱሳት አንስትን፣ ምዕመናንን እናነሳለን ማለት ነው። ስለዚህ ነው ሙላቱ ናት፣ የሚጎልባት ነገር የላትም። አካሉ ናት። ቤተ ክርስቲያን ቁስሉ ናት፣ የክርስቶስ ቁስል ናት። ቤተ ክርስቲያንን የሚነኩ ሰዎች ክርስቶስን ነው እያቆሰሉ ያሉ። ቤተ ክርስቲያንን የሚያቃጥሉ ሰዎች የክርስቶስን ስጋ ነው እያቃጠሉ ያሉ። የማይነካውን ነው እየነኩ ያሉ። አዎ ስለዚህ ወገኖቼ ሐዋርያው ቅዱስ ጳውሎስ ለቤተ ክርስቲያን ሰጠው፣ እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ሁሉን በሁሉ የሚሞላ፣ ጸጋ የሚያሳድር፣ በረከት የሚያሳድር፣ በረከት የሚሰጥ፣ ጸጋ የሚሰጥ፣ ሁሉን ነገር ሙላቱ ናት። ሁሉን ነገር የምናገኘው ቤተ ክርስቲያን ሄደን ነው ወገኖች። ልጅነት የምናገኘው፣ አዎ፣ የእግዚአብሔርን በረከት የምናገኘው፣ የእግዚአብሔርን ጸጋ የምናገኘው፣ ቅዱሳን በዙሪያዋ ሆነው ደጅ የሚጸኑባት ቤተ ክርስቲያን ናት። ሙላቱ ናት። ቅዱሳን መላእክት ክንፋቸውን ዘርግተው የሚጠብቋት ሙላቱ ናት ቤተ ክርስቲያን። የእግዚአብሔር ሙላቱ ናት። አዎ፣ ሐዋርያው ቅዱስ ጳውሎስ በዚህ ሁኔታ ነው የገለጸው። ስለዚህ ወገኖቼ አዎ ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት አለ ቅድስት ቤተ ክርስቲያን። ቤተ ክርስቲያን ስንል ሕንፃው የሚቀደስበት፣ የሚከብርበት፣ የሚሰለስበት፣ ቅዱስ ሥጋው የሚቆረስበት፣ ክቡር ደሙ የሚፈስበት አካሉ ናት እንላለን። አካሉ ደግሞ ስንል ክርስቲያኖች በአጠቃላይ፣ አዎ፣ በዛ ዙሪያ የተሰበሰበ በሙሉ፣ አዎ፣ ሁሉን በሁሉ የሚሞላ የእሱ የአካሉ ሙላቱ ናት ቤተ ክርስቲያን። ቤተ ክርስቲያን ስንል ነቢያትን እናስባለን፣ ሐዋርያትን እናስባለን፣ ቅዱሳን መላእክት እናስባለን፣ ደናግልን እናስባለን፣ ጻድቃን እናስባለን፣ ሰማዕታት እናስባለን፣ ምዕመናን እናስባለን። አዎ፣ ሁሉንም የምታስተናግድ፣ አዎ፣ አንተ ባለጸጋ ነህ፣ አዎ ግባ፣ አንተ ድሃ ነህ ቆይ አትልም ቤተ ክርስቲያን። ሁሉንም በሁሉ የሚሞላው እግዚአብሔር የመሰረታት አካሉ ስለሆነች ሁሉም ሰው መጥቶ ሁሉም ሰው የሚስተናገድባት፣ ትልቅ ነው ትንሽ ነው ማትባልባት ቤተ ክርስቲያን ናትና፣ ስለዚህ አሁንም ኤፌሶን 2:21 ላይ፣ 2 ቁጥር 21 ላይ እንደዚህ ተብሎ ተጽፏል። ክርስቶስ ኢየሱስ ነው፣ በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ከክርስቶስ ጋር እሱ ወደኛ መጣ፣ እሱ ተዋህደ፣ እሱ መሰረተን፣ ልጅነት ሰጠን፣ አከበረን፣ ሰበከን፣ ዋጀን በደሙ። ስለዚህ አዎ ክርስቶስ ኢየሱስ በእርሱ ሕንፃ ይላል፣ በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። አብሮን ይሰራል እሱ። ክብር ምስጋና ለእሱ ይሁን ወገኖቼ። አብሮን ይሰራል እሱ። አዎ ከኛ ጋር ይሰራል። ስንወጣ ይወጣል አብሮ፣ ስንገባ ይገባል አብሮ። ወገኖቼ አብሮን ከኛ ጋር ይኖራል፣ አብሮን ይሰራል እግዚአብሔር። እቺ ናት ቤተ ክርስቲያን የምትባለው። ይህ ነው ቤተ ክርስቲያን የሚባለው። ህብረታችን፣ አንድነታችን፣ ክርስትናችን፣ ሃይማኖታችን የምንሰበሰብ ቤተ ክርስቲያን ስንል ከክርስትናው ነጥለን አይደለም፣ አካላችን ናት። ያቺ ደግሞ የክርስቶስ አካል ናት። የክርስቶስ አካል ከሆነች እኛም ለእኛም አካላችን ናት ማለት ነው። አዎ አካላችን ናት። ስለዚህ ወገኖቼ እግዚአብሔር እንዲህ አድርጎ ነው የመሰረታት። ኤፌሶን 5 ቁጥር 21 ጀምሮ እስከ 33 በደንብ አድርጎ ይተነትናል። አሁንም አንደኛ ጢሞቴዎስ ምዕራፍ 3 ያለውን እናያለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ምን ይላል? እንደዚህ ይላል፣ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ለልጁ ነው። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት ነው። ለጊዜው ኢየሩሳሌምን ነው፣ ቤተ ክርስቲያንን ነው። አዎ፣ መጨረሻው ግን ሰማያዊቷን ኢየሩሳሌም የሚገልጽ ነው። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። የሕያው እግዚአብሔር ምን? ቤተ ክርስቲያን። የሕያው እግዚአብሔር ምን? ማደሪያ። የሕያው እግዚአብሔር ምን? መከበሪያ። አዎ። ስለዚህ ሕንፃው ቤተ ክርስቲያን ይባላል። ህብረታችን፣ ጉባኤያችን፣ አንድነታችን ቤተ ክርስቲያን ይባላል። የእያንዳንዳችን ሰውነት ደግሞ ቤተ ክርስቲያን ይባላል። በዚህ ነው የመሰረተው ክርስቶስ ወገኖቼ፣ በዚህ ነው የዋጀን። ስለዚህ የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። ክብር ምስጋና ለእርሱ ይሁን። ስለዚህ በኢየሩሳሌም ትመሰላለች ቤተ ክርስቲያን። ሌላው ሐዋርያው ቅዱስ ጳውሎስ አሁንም ገላትያ ምዕራፍ 4 ላይ ቁጥር 26 ላይ እንደዚህ ብሏል። ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ። ባል ካላቱ ይልቅ የብቸኛይቱ ልጆች በዝተዋልና ይላል። አሁን ላይኛይቱ ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት ይላል። ስለ ኢየሩሳሌም፣ ስለ ሰማያዊቷ ኢየሩሳሌም፣ ስለ ሰማያዊቷ ኢየሩሳሌም ስናነሳ ደግሞ ስለ ምድራዊቷ ኢየሩሳሌም፣ አዎ፣ በዛ ኢየሩሳሌም በሰማይ ያለችው ናት እዚህ ምድር ላይም ያለችው። አዎ፣ ተሰራ በሰማይ ተሰራ በምድር። በሰማይ ያለው ሁሉ በምድር ላይ ተሰጥቶናል። ያልተሰጠን ነገር የለም ወገኖች፣ እግዚአብሔር ያልሰጠን ነገር የለም። ሕጉ ከሰማይ ነው የመጣው። ትእዛዙ ከሰማይ ነው የመጣው። አዎ፣ እና ስለዚህ ሁላችንም የክርስቶስ አካል፣ የክርስቶስ ማደሪያ፣ የክርስቶስ ቤተ መቅደስ ነንና ቤተ ክርስቲያንን ሲመሰርት በእኛ ሕይወት ላይ ነው የመሰረተው ክርስቶስ ኢየሱስ። ዕብራውያን ምዕራፍ 12 ቁጥር 22 ላይ እንደዚህ ብሏል። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ ክርስቶስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። እንግዲህ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቷም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር ደርሳችኋል። አሁን ወደ ሰማያዊቷ ኢየሩሳሌም በመጨረሻ የምንሰበሰብባት የምንኖርባት በደስታ በሐሴት ጻድቃን አባቶቻችን ከገቡባት፣ ቅዱሳት አንስት ከገቡባት ሰማያዊቷ ኢየሩሳሌም እዚች ያለችውን ስርዓቷን ሕጓን ስናከብር፣ እዚች ያለችውን ቤተክርስቲያን ሕጓን ስናከብር ሰማያዊቷን ኢየሩሳሌም እንገባባታለን ማለት ነው። ስለዚህ አባቶቻችን እንደገቡ እኛም እንገባለን፣ አባቶቻችን እንደወረሱ እኛም እንወርሳለን ማለት ነው። እና ስለዚህ ወገኖቼ ቤተክርስቲያን እንግዲህ ዛሬ ቤተክርስቲያን የተመሰረተች በክርስቶስ ደም የምትታሰብበት ነው። ቤተክርስቲያን ስንል ክርስቶስ ካረገ በኋላ፣ አዎ ክርስቶስ ካረገ በኋላ አማኞቹ ሐዋርያት በየሀገራቱ በየክፍለ ሀገሩ ተበትነው የክርስቶስን ሞት ነው ይሰብኩ የነበረ። የክርስቶስን ግርፋት ነው ይሰብኩ የነበር። የክርስቶስን መቁሰል ነው ይሰብኩ የነበር። የክርስቶስን መከራ መቀበል ነው ይሰብኩ የነበረ። አዎ ስለዚህ ቤተ ክርስቲያን የተመሰረተችው በዚህ ላይ ነው፣ ቀራንዮ ላይ ነው። ቀራንዮ ላይ ነው ወገኖቼ። ስለዚህ መምጣቱን፣ ከሰማያ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ መሰደዱን፣ መከራ መቀበሉን፣ ዙሮ ማስተማሩን፣ ቀራንዮ ላይ መሰቀሉን፣ ደሙን ማፍሰሱን፣ መሞቱን፣ መነሳቱን፣ ሞቱን ድል ማድረጉን፣ ለዘላለም ሕያዋን እንድንሆን ማድረጉን ሐዋርያት አባቶቻችን ይሰብኩ ነበረ። አዎ በሄዱበት ሁሉ የሚሰብኩ ስብከታቸው ይሄ ነበረ። ስለዚህ የሐዋርያት ሥራ ምዕራፍ 7 ቁጥር በመጀመሪያ ጊዜ እንግዲህ ክርስቲያን ተብለው የተጠሩት በአንጾኪያ ነው። ምዕራፍ 7 ቁጥር 38 ላይ ምዕራፍ 7 ቁጥር 38 ላይ ከአባቶቻችን ጋር በምድረ በዳ በማህበሩ ውስጥ የነበረው ነው፣ ይሰጠንም ዘንድ ሕይወት ያላቸውን ተቀበለ ይላል። በአንጾኪያ እንግዲህ በመጀመሪያ በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያትም በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት ይላል። አሁን በተበታተኑበት ሁሉ ያሳድዷቸዋል። እንግዲህ መምህራቸው አለቃቸው ሙቷል ብለው ደቀ መዛሙርቱን ደግሞ ያሰቃዩአቸው ነበር፣ ያሰዷቸው ነበር። አዎ በሄዱበት ሁሉ ሙት እያስነሱ፣ ድውይ እየፈወሱ፣ ለምጻም እያነጹ እንግዲህ ይህንን ሲያደርጉ ሐዋርያት አባቶቻችን እንግዲህ እነሱ ደግሞ በክርስትናው መከራው ያጸናቸው ነበር። መከራ ያጸናል ወገኖቼ፣ መከራ እንድንጸና ያደርገናል። አዎ መከራው ክርስትናዬን አጸናው አለ ዘማሪው። መከራው ክርስትናዬን ማተቤን አጠበቀው። ማተባችን እንድናጠብቅ የሚያደርገን መከራ ነው፣ ፈተና ነው። በስደት ሀገር ያላችሁ ወገኖቼ ይህን ያህል አገራችሁ ላይ ሆናችሁ እንደዚህ ጸሎተኛ ነበራችሁ? እንደዚህ በቤተ ክርስቲያን የዕጣኑ ሽታ እንደዚህ ለማሽተት፣ አዎ እንደዚህ በጉጉት እንደዚህ በናፍቆት ትጠብቁ ነበር? አዎ ንስሐ ለመግባት እንደዚህ እንሽቀዳደም ነበር? አዎ ስደቱ ያጸናናል፣ መከራው ያጸናል።
መከራው ማተባችንን እንድናጠብቅ ያደርገናል። ስለዚህ ቤተ ክርስቲያንም መከራ ውስጥ ነው የተመሰረተችው፣ ቀራንዮ ላይ። ሐዋርያትም ከሱ ያዩትን መከራ ነው ይዘው የተሰደዱት። ሐዋርያትን ሽልማት አይደለም የሰጣቸው ኢየሱስ ክርስቶስ። ሂዳችሁ ዓለምን ሁሉ ዙራችሁ አስተምሩ ሲላቸው መከራ ያጋጥማችኋል፣ ትፈተናላችሁ፣ ትሰደዳላችሁ፣ ትሰደባላችሁ፣ በእኔ ስላመናችሁ፣ በእኔ ስለተጠመቃችሁ፣ በእኔ ስም ስለምትጠሩ መከራ ይመጣባችኋል። ነገር ግን ዓለምን እኔ እንዳሸነፍኩ ታሸንፋላችሁ ነው የተባሉት። ሽልማቱ ይህ ነው ወገኖች፣ ወርቅ ብር አይደለም፣ ኃላፊ ገንዘብ አይደለም። አዎ ዶላር አይደለም፣ ብር አይደለም፣ ወርቅ አይደለም ሽልማታቸው። ይህን ታገኛላችሁ አይደለም ያላቸው። ስለዚህ ስትሄዱ ፈተና ያጋጥማችኋል፣ ትፈተናላችሁ። አዎ ነገር ግን ዓለምን እንዳሸነፍኩ እኔ እናንተም ታሸንፋላችሁ ነው የተባሉት ወገኖቼ። ስለዚህ እናሸንፋለን። አዎ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እንደዚህ ይላል፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። እንግዲህ አለቃችን እሱ፣ መምህራችን እሱ፣ አባታችን እሱ፣ አዎ እግዚአብሔር፣ አዎ ወደ ዓለም መጥቶ መከራ ከተቀበለ እኛም መከራ አለብን። ዓለምን ካሸነፈ እኛም እናሸንፋለን። በሱ ኃይል በሱ ችሎታ እናሸንፋለን። ስለዚህ ዓለምን አሸንፌአለሁ፣ በዓለም ሳላችሁ ግን መከራ አለባችሁ፣ አይዟችሁ አለ። ተስፋው ይሄ ነው ወገኖች፣ አይዟችሁ የሚል ነገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ አዟቸው፣ መጨረሻ ግን ተስፋ ነው የሚሰጥ። አይዟችሁ፣ አዎ እንደዚህ እንደዚህ አለባችሁ፣ ነገር ግን አይዟችሁ። ይህ ነው ተስፋው ወገኖች። ስለዚህ ቤተክርስቲያን እንግዲህ በዚህ ሁኔታ የተመሰረተች ናትና በመጀመሪያ በአንጾኪያ ክርስቲያን የተባሉት አንጾኪያ ላይ ነው። እንግዲህ በመጀመሪያ ክርስቲያን የተባሉበት እዛ ላይ ነው። እንግዲህ ሁላችንም በክርስትናችን ቤተክርስቲያን እዚህ የደረሰችው በፈተና ፈተና እንዳለባት አውቀን ተረድተን ሁላችንም ጠንካሮች እንድንሆን፣ አማኞች እንድንሆን፣ በእምነታችን እንድንጸና ተስፋ የሚሰጠን እግዚአብሔር ሌላ ዓለም እንዳለ፣ ሌላ ሕይወት እንዳለ፣ ከሞት በላይ ከመቃብር በላይ ትንሣኤ እንዳለ፣ ከሞት ወዲያ ሕይወት እንዳለ አዎ ነው የሚነግረን። እና ስለዚህ ወገኖቼ በርትታችሁ ተግታችሁ እንድትጸልዩ እናሳስባለን። የዛሬው ስያሜ ቅድስት ቤተ ክርስቲያን ይባላል ማለት ነው። ዕለተ ዓርብ ቅድስት ቤተ ክርስቲያን ይባላል ማለት ነው። በድጋሚ እንኳን አደረሳችሁ። በዓሉን ይባርክልን፣ ይቀድስልን። አሜን።